ሰላም፣ ፍቅርና ጤና እንዲሁም አንድነት በያላችሁበት የዓለም ጥግ ዳርቻ ሁሉ ከእናንተው ጋር ይሁን። ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? በልዩ መሰናዷችን በዚሁ ሰዓት የምናስደምጣችሁ አንድ ሰበር መረጃም እጃችን ገብቷል። ይህንን ሰበር መረጃ ወደ እናንተ የምናደርስ ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። Subscribe ስታደርጉ የደወል ምልክቷን መጫናችሁን አትዘንጉ። ይህንን በማድረጋችሁ በየሰዓቱ በየደቂቃው የምንለቃቸው ቪዲዮዎች በ notification መልክ ወደ እናንተም የሚደርሱ ይሆናል። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል የጁንታው አባላት በተለይም ከእምነት ጋር በተያያዘ እምነታቸው አሸባሪው ህወሓት ነው፣ ፈጣሪያቸው ደግሞ መለስ ዜናዊ ነው። ይህንን ያሉት የዋልድባ ገዳም አባት አባ ገብረ ኢየሱስ ኪዳነ ማርያም ናቸው። አባ ገብረ ኢየሱስ ኪዳነ ማርያም የሰጡትን ሙሉ መረጃም ወደ እናንተ አጋራለሁ። የጁንታው አባላት እምነት የላቸውም። እምነታቸው አሸባሪው ህወሓት ነው። ፈጣሪያቸው መለስ ዜናዊ ነው። አባ ገብረ ኢየሱስ ኪዳነ ማርያም የዋልድባ ገዳም አባት። ታላቁ የዋልድባ ገዳም በ489 ዓመተ ምህረት በኢየሱስ ክርስቶስ እንደተገደመም በዋልድባ ገዳም ታሪክ መጽሐፍ ተመልክቷል። ታላቁ የዋልድባ ገዳም በስፋቱ ከግብጽ አስቄጤስ ገዳም ቀጥሎ በዓለም ሁለተኛ እንደሆነም ይነገራል። የዋልድባ አብረንታት መድኃኔ ዓለም የቤተ ሚናስ ተወካይ አባ ገብረ ኢየሱስ ኪዳነ ማርያም አሸባሪው የትህነግ ቡድን መንግስት ሆኖ በሚገዛበት ሰዓት ብቻም ሳይሆን መንግስት ሳይሆን ገና በጫካ በሽፍትነት በነበረ ሰዓት ጸረ ቤተ ክርስቲያን ቡድን ነበር። የጁንታውና አሸባሪው ትህነግ ቡድን ዋና ዓላማም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማራን ለመበተን የተነሳ ድርጅት ነው። ይህን ዓላማ ይዞ ሲነሳ የመጀመሪያውን ጥፋት ያካሄደው በዋልድባ ገዳም ነው ያሉት አባታችን አባ ገብረ ኢየሱስ ኪዳነ ማርያም ናቸው። በዋና ተግባሩ መጀመሪያ በገዳሙ ሰላዮችን አስቀምጦ ማስገባት ነበር። በተለያየ ጊዜም በተለያየ መልክ የተለያየ ገጽ እየያዙ ዋልድባ ገዳም ሰላዮች ይገቡ ነበር ብለዋል። የገዳሙ መነኮሳትን በተለያየ መንገድ ያጠፏት እንደነበርም እንዲሁ የገዳሙን ንብረት ወዳልሆነ ቦታም እንዲሄድ ያደርጉ እንደነበርም ገልጸዋል። ከፍተኛ የሆነ ተጽዕኖ በዋልድባ ገዳም ላይ ሲያደርግ እንደነበርም ብሶታቸውን አስረድተዋል። አሸባሪው ትህነግ መንግስት ከሆነ በኋላም በገዳሙ ከተለያዩ የትግራይ ክፍሎች ህዝቦችና ከብት አርቢዎችን በማምጣት አሰፈረበት። ከብት አርቢዎች ደኑን እንዲመነጥሩ ምድረ በዳ እንዲሆን ገዳማቱ የሚጠቀሙበትን አትክልት ቦታ ማጥፋት፣ አፍላገቱን ማድረቅ ነበር ዓላማቸው ብለዋል። በዚህ ምክንያት ገዳሙ በችግሩ ቆይቷል። በ2004 ዓመተ ምህረት አካባቢውን በማጥናትና ማዕድናት አሉ በማለት የዲማ አካባቢ ሰዎችን ለማስፈር ያደረገው ሙከራ የስኳር ልማት ፕሮጀክት ለማስፋፋት የወልቃይት ስኳር ፋብሪካ ብሎ በመሰየም የዛሪማ ወንዝን በመገደብ ገዳሙን ለማጥፋት ያደረገው ሙከራ ቀላል አልነበረም ይላሉ። ይህን በመቃወሜ ወደ ማዕከላዊ እስር ቤት ተወረወርኩኝ ብለዋል። የዋልድባ አበረንታት መድኃኔ ዓለም የቤተ ሚናስ ተወካይ አባ ገብረ ኢየሱስ ኪዳነ ማርያም። ለሁሉም ጊዜ ያለው እንዳለው ጠቢቡ ሰለሞን ለቸሩ እግዚአብሔር ክብር ምስጋና ይግባው። እንዲህም በዶክተር አብይ አህመድ አማካኝነት ከእስር ተፈታው። ይህን የጁንታው አሸባሪና ስግብግቡ ትህነግ ቡድን እኩይ ተግባርና ሴራ እኛ አንቀበልም በማለት በመቃወም ጥረት ስናደርግ ቆይተናል። ለዓለም አብያተ ክርስቲያናት፣ ለአሜሪካ መንግስት፣ ለተባበሩት መንግስታት ድርጅት በውጭ ያሉ ተቃዋሚዎች ደብዳቤ እንዲያስገቡ እያደረግን እንገኛለን ሲሉ ለሰሜን ጎንደር ዞን የመንግስት ኮሚኒኬሽን የገለጹት አባታችን አባ ገብረ ኢየሱስ ኪዳነ ማርያም ናቸው። የዋልድባ አብረንታት መድኃኔ ዓለም የቤተ ሚናስ ተወካይ አባ ገብረ ኢየሱስ ኪዳነ ማርያም የገዳሙን ወቅታዊ ሁናቴ ሲገልጹም አሸባሪው የትህነግ ቡድን በዋልድባም አብረንታት መድኃኔ ዓለም ገዳም ውስጥ በመግባት የደካማ መነኮሳት ቀለብ የሆኑ ዱቄቶችን፣ የቅባት እህሎችንና የምግብ አይነቶችን ለሰራዊቱ ስንቅ ያስፈልጋል በማለት የጁንታው አባላት ወርሰዋል። ንብረትነቱ የገዳሙ የሆነ በማይጠብሪ ከተማ የነበረ የእህል ወፍጮ ሞተር ሙሉ በሙሉ ወርሶ ወደ ዲማ አጓጉዘውታልም ብለዋል። አሸባሪው የትህነግ ቡድን አባላት አማኝ ናቸው ብለን አናምንም። በ15ኛው መቶ ክፍለ ዘመን የሮማውያን ካቶሊክ ቤተክርስቲያን ለመጀመሪያ ጊዜም እግራቸው ያረፈውና እምነታቸውን ሲያካሂዱ የነበረው ትግራይ ውስጥ ነው። የጁንታው አባላት የካቶሊክ እምነትን ለማስፋፋት የሮማውያን ተላላኪ ናቸው ማለትም አይቻልም፣ እምነትም የላቸውም። በየገዳማቱና በየቤተ ክርስቲያኑ የተሰገሰጉ አባቶች እጃቸው ላይ ደም አለ። ምክንያቱም ህወሓት ምልምሎች ናቸው ያሉት አባታችን ከተራ ተማሪ እስከ ሊቀ ጳጳስ ድረስ አስርጎ ያስገባቸው ናቸው ብለዋል። በተማሪ ቤት፣ በጉባኤ ቤት፣ በገዳማት፣ በአድባራት አሰርጎም ያስገባቸው የተወሰኑ አባላት አሁን በጦርነት የተሳተፉ፣ ከፊሎቹ በውጭ ያሉ ገንዘብ በማዋጣትና የተለያዩ ቁሳቁሶችን በማሰባሰብ ኢትዮጵያን ለማጥፋት የሚያግዘውን ጸረ ኢትዮጵያ ናቸው ሲሉ ተደምጠዋል። እነዚህ እምነታቸው አሸባሪ ትህነግ ነው፣ እምነታቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው ሲሉ አባ ገብረ ኢየሱስ ኪዳነ ማርያም ይገልጿቸዋል። ሌላው የዋልድባ ሰቋር ኪዳነ ምሕረት አንድነት ገዳም ተወካይ አባ ገብረ ሚካኤል ሳሙኤል የዋልድባ ሰቋር አንድነት ገዳም መነኮሳት ተበታትነው ይገኛሉ። በተለይ የአልጋ ቁራኛ የሆኑ አባቶች ምግብ የሚያቀርብላቸውና የሚላላካቸው አርድእት ወይም አገልጋይ በአሁኑ ሰዓት የላቸውም ብለዋል። አሸባሪው የትህነግ ቡድን ለትግራይ ሕዝብ ምን አይነት ታሪክ ለማስቀመጥ እንደፈለገ አይታወቅም። ጸረም ኦርቶዶክሳዊ፣ ጸረ አማራዊና ጸረም ኢትዮጵያዊ ዓላማ ይዞ የተነሳ ቡድን ነው ሲሉ ተደምጠዋል። አሸባሪውና ሰው በላው ትህነግ በደርግ ጊዜ እያታለለ ሲገባም የወደቀን ሰው ያነሳ ነበር። አሁን ደግሞ በተቃራኒ የወደቀ ሰው ሲያገኝ በዚያው ይጨርሳልም ነው ያሉትም። የአክሱም ጽዮን ማርያም ቤተክርስቲያን መቀመጫ፣ የአብርሃ ወአጽብሃ የትውልድ ቦታ፣ የአክሱም ስልጣኔ መገለጫ ቦታ በሆነችው ትግራይ የተወለደ ልጅ ሰዎችን መግደል፣ አካል ማጉደል፣ ሰዎችን እንዲሰደዱ ማድረግ፣ ንብረት መዝረፍና ማውደም እንዴት ይቻለዋል ብለዋል። እንዲሁም የሃይማኖት አባቶችን ስንቅ እንዴት ሊዘርፍ ይችላል ሲሉ ይናገራሉ። የትግራይ ሕዝብ ከኢትዮጵያውያን ጋር ወንድማማቾችና እህትማማቾች ሕዝብ ነው። አብሮ የሚበላና የሚጠጣም የተዋለደ ሕዝብ ነው። ከሌላው ኢትዮጵያዊ ጋር አንድ ሊሆን ይገባዋል። የትግራይ ሕዝብ የሌላ ሀገር ተላላኪ ከሆነው ከባንዳው ትህነግና ጁንታው ቡድን ጋር ሊወግን አይገባውም ሲሉ አሳስበዋል። ኢትዮጵያዊ በሙሉ በአንድነት ተጠናክሮና በአንድነት ቆሞ የጁንታውን ባንዳዊነት ሊታገል ይገባል ብለዋል። በመጨረሻም የአማራ ብሔራዊ ክልላዊ መንግስት ንግድና ገበያ ልማት ቢሮ ኃላፊና የአማራ ህልውና ዘመቻ የሰሜን ጎንደር ዞን አስተባባሪም አቶ ብርሃኑ ጣም ያለው የጁንታውና አሸባሪ ቡድን አባላት የሃይማኖት ተቋማት ላይ በተለይ ደግሞ በዋልድባ ገዳም ጥቃት እየቃጣብን ነው፣ ንብረታችን እየተወረሰ ነው፣ የሃይማኖት አባቶች እየተሰደዱብን ነው ሲሉ የሃይማኖት አባቶች ጥያቄ እያቀረቡ ይገኛሉ። በእናንተ በኩል ምን እየተሰራ ነው ተብለው ለተጠየቁት ጥያቄ ምላሽ ሰጥተዋል። አቶ ብርሃኑ በሰጡት ምላሽም የጁንታውና አሸባሪ ቡድን አባላት የሃይማኖት ተቋማት ብቻ ሳይሆን የግል ንብረቶችንም እየዘረፈ ነው ያሉት። የጁንታው ቡድን በከባድ መሳሪያ የሃይማኖት ተቋማትና መካነ መቃብራትን በከባድ መሳሪያ እየመታ ይገኛል ሲሉም ያስረዳሉ። የእስልምና የክርስትናና ሌሎች ሃይማኖት አባቶች በአስተምህሮቻቸው ህዝቡን ማስተማር አለባቸው። ሃይማኖት ሲፈርስ ዝም ብሎ የሚመለከት የሃይማኖት አባት አይኖርም፣ ሀገር ያለ ሃይማኖት መኖር እንደማይችልም ገልጸዋል ሲል መረጃውን ያጋራን የሰሜን ጎንደር ዞን ኮሚኒኬሽን ነው። የተወደዳችሁ የቻናሌ ቤተሰቦች ለሰዓቱ ያዘጋጀሁት መረጃ ይህንን ይመስል ነበር። በሌሎች መረጃዎች ዳግም የምንገናኝ ይሆናል። ጤና ይስጥልን።